أعوذ بالله من الشيطان الرجيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث. صدق الله العظيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ማል ቁርአን ቤተሰቦች፣ እንግዲህ ባለፈው ሳምንት በጣም አስገራሚ የሆነውን የአይመን ታሪክ እየቃኘን ነበር። የቀሩ ሀሳቦች ነበሩ። በዛሬው ክፍል ደግሞ የቀሩ ሀሳቦችን፣ ሌሎች በጣም አስገራሚ ሀሳቦችን፣ ቁርአናዊ ተግዳሮቶችን፣ ያሳለፋቸውን ውጣ ውረዶችን አላበቃንም፣ እንቃኛለን። ከሱ ጋር እመለሳለሁ። አብራችሁ ነው።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
1445 ጊዜ ቁርአን ጠቅሶታል። 1445 ጊዜ ቁርአን የጠቀሰበት ምክንያት ምንድን ነው ብዬ ሳይ ግለሰብን ከባህሪው ለመነጠል።
ማምለጫ የለውም። ኡስታዙ ጠዋት ይመጣል ወይ 1:30 ላይ ወይ 2 ሰዓት ላይ ይመጣል። ቁጭ ብሎ ይጀምራል።
ከዛ አጠገቡ ያስቀምጣል አንተን።
አጠገቡ ያስቀምጠኛል። እኔ መቀጠል ነው እያሻሸ ማለት ነው። በቃ ለምን ቁርአኑን ትቼ ወደ ትምህርት አልገባም አልኩኝ። ግን ሳስበው ደግሞ አይሆንም።
ስለ ትምህርት እንመለስበታለን።
እንዳልኩ አብድሬ ወጣሁ አምልጬ ወደ ቤት ሄድኩኝ። ምን ሀሳብ መጣልኝ? ያው ጓደኞቼ እዛ የነበሩት ሀበሾች እንደዚህ ጎረቤቶች ነበር። እንደዚህ ቤቱ እዛ የምትኖርበት እንደ አፓርታማ ነውና እንገናኝ ነበር፣ አብረን ነበር የምንውለው እና እነሱ አያቸዋለሁ ይማራሉ ምናምን ነገር ትምህርት ላይ focus ያደርጉ ነበር እና አንዳንዴ ጠይቃቸው ነበር፣ እንዴት ነው የእናንተ ትምህርት ዱላ አለው እንዴ ምናምን ነገር፣ አረ የለውም ለማን ነው አይገርፍም ምናምን እንባላለን።
Okay በቃ ታነጻጽራለህ ማለት ነው። የጭንቀት ትመታላችሁ እናንተም።
ከዛ አረ የለም ምናምን አሉኝ። Okay በቃ ለምን አልማር የሚል ሀሳብ መጣ። በቃ ለምን በቃ ልማር ቁርአኑ በቃ ማለት በጣም ሲበዛ ፍላጎት እኮ ይጠፋብሃል የሆነ ሰዓት ላይ በቃ የመቅራት ፍላጎት። እኔም በቃ መጀመሪያ ላይ እንደዛ ሆነብኝ በቃ በጣም በቃ እና ለመማር
ትምህርት ነው መማር ያለብኝ።
በቃ ትምህርት በጣም ፈለኩኝ። መጀመሪያ እኮ ሳጣጥላቸው የነበሩ ልጆች እኮ ናቸው። ማለት ትምህርት እናንተ ለምንድን ነው የምትማሩት? ምን ያደርግላችኋል? ያው እኛ እንደዛ ተብለን ስለነበር ለምንድን ነው የምትማሩት እናንተ ቁርአን አትቀሩም እንዴ ምናምን ነገር፣ ትምህርት ተምራችሁ ከዛስ ምን ልትሆኑ ነው ምናምን ነገር፣ አዎ በቃ ወይ ዱንያ ለብር ነው ምናምን ነገር።
ከዛ አንተ ምን እንደምትሆን ግራ ገባ።
እኔ ወይ ከዚህ ወይ ከዚህ አልሆንኩኝ መሀል ላይ ሆንኩኝ።
እሺ።
ከዛ መጣ ሀሳብ አሰብኩኝ። ያው የዛኔ ገና ልጅ ነኝ።
ስንት አመት ይሆናል ግን ይሄን ስታስብ?
ወላሂ ቢያንስ 10 አመት ምናምን።
ስለዚህ መድረሳ 4 አመት ምናምን ቆይተሃል ማለት ነው። Okay።
ከዛ አይሆንም አልኩኝ። ምክንያቱም አሁን ትምህርት ብል ማንም
ቦታ አይሰጠኝም፣ አያዳምጡኝም
ማለት ቁርአን የተባልነው ምናምን ነገር ያው ቤትም፣ ስለዚህ በቃ ያው አማራጭ አልነበረኝም። ባወራም የሚሰማኝም የለም። ገባ በቃ ዝም ብላ ቁርአን ነገር ነው የተባልነው። በማግስቱ ሄድኩኝ።
መድረሳ ሄድክ?
እና የት ሄደህ ነው ተባልኩኝ ምናምን ነገር። አይ አሞኝ በቃ ወደ ቤት ሄጄ ነው እና ሳታስፈቅድ ትወጣለህ እንዴ ምናምን ነገር ተባልኩኝ እና ችግር የለውም ምናምን ተብሎ በቃ ቀጠልኩኝ ቂራቱ።
ቀጠልክ ማለት ነው።
እንደ አጋጣሚ ሆነ አብዱሬ እዛ መድረሳ ውስጥ የመጀመሪያ ሰው ነኝ። የመጀመሪያው ሰው ነኝ ስለ ሶስቴ ሐፍዞ የሶስቴ ሐፍዝ።
Okay፣ ሶስቴ ነው ያስደመጥከው?
ሶስቴ ነው ያኸተምኩት።
Okay፣ አጂብ።
ሶስቴ ስለ የመጀመሪያ ኸተምኩኝ፣ እንደገና
ተመለስ።
ኡስታዙ ይመልሱኝ ነበር።
Okay።
እንደገና ጀምር ብለው።
Okay።
ከዛ እኔ እንደዛ ሶስቴ ሳኻታት አብሮኝ የሚቀሩት አብዛኞቹ ጨርሰው ወጥተዋል።
Okay፣ አጂብ።
እኔ እዛ ስቆይ ማለት ነው። እና
ታናሽህስ?
ታናሼ ከዛ በኋላ ነው ትንሽ ቆይቶ ነው፣ ብዙም አልቆየም፣ ትንሽ ቆይቶ ገብቷል።
Okay። Okay።
ብዙ ልዩነት አልነበረንም። እና እሱ ገና ነበር፣ ያው ገና ቁርአን መቅራቱ ነዘር ላይ ምናምን ስለነበር እኔ በጣም ያው እሄድ ነበር። እና እንዳልኩ ሶስቴ ነበር ያስኻተሙኝ የነበረው።
ምክንያቱ ግን ምንድነው? ብቃት የለህም ነው? ጥራት የለውም ነው?
ወላሂ እኔ የማላውቀው ምክንያቱ እስካሁን ድረስ ምንም ያልገባኝ ነገር እሱ ነው።
ብቻ ግን ተመለስ ተባለ።
በቃ አንዴ ጨርሳለሁ ቦታ ሄድና እንደገና ነገ ስትመጣ እንደ አዲስ ነው በቃ የምትቀረው።
አቤት ሄደህ ስትነግራቸውስ ምን ይሉሃል?
በቃ ኡስታዙ እንዳሉት ነው የምንባለው። ኡስታዙ ነው ያሉት። አዎ በቃ ኡስታዙ እንዳሉት ከእንደ አዲስ በቃ ልክ ምንም እንደማያውቅ ከቆላብዙ ተጀምር ነበር ከእንደ አዲስ።
የሚገርም ነው። ከቆላብዙ አጂብ አጂብ።
እና እንዳልኩ አሁን ያው ተኩሮኒ መባሉም ቀረ፣ ተላመድን። ሐታ ቋንቋቸውንም እስከ መቻል ድረስ ማለት ነው።
ፓኪስታንኛ ወይስ አፍጋኒስታን የትኛው?
አፍጋኒስታን ከባድ ነው፣ ይከብዳል።
Okay።
የፓኪስታኖች ኡርዱ የሚባል ቋንቋ አለ።
Okay፣ ኡርዱ
ኡርዱ ማለት ነው። እና የእነሱን ቋንቋ ቻልን። ያው አሁን actually ጠፍቶብኛል።
ምንም ትዝ አይልህም?
አሁን ጠፍቶብኛል።
እንዴት ነህ ምናምን አትለኝ?
ትንሽ
እስኪ በለኝ፣ እስኪ የሆነ እስኪ የምታውቀውን ነገር በለኝ፣ ትውስታውን ልቀስቅስብህ።
እንዴት ነህ ለማለት कैसे हो፣ क्या हाल है፣ ठीक हो።
कैसे हो፣ Okay፣ ይሄ ሁላ እንዴት ነህ ነው? ይሄ ሁላ Okay፣ कैसे हो፣ ሲያሬ፣ ኪያሬ።
አማርጠህ። क्या हाल है፣
እሺ።
ትንሽ ትንሽ ያው አሁን እንደዚህ በማዳመጥ አስታውሳለሁ እንጂ በንግግር ደረጃ almost ረስቼዋለሁ።
ግን በደንብ ትችለው ነበር የዛኔ?
በጣም ኧረ perfect ሆኜ በቃ አውራ ነበር።
በቃ መግባቢያ ቋንቋ
ከአረበኛ ቀጥሎ ሁለተኛ ቋንቋ ነበር አማርኛ እንደውም አንችልም ነበር እኛ።
ኡርዱኛ።
በትንሽ ነበር ማለት ቤት ትንሽ ነበር የምናወራው፣ ምክንያቱም በቃ አረብኛ ስለሆነ የምናወራው ቀኑን ሙሉ እና የእነሱን ቋንቋ ነው የምናወራው። እና የእነሱን ቋንቋ መልመድ ጀመርን። አንድ ላይ ሆነ በቃ ተላመድን። ተረሳ ይሄኛው የመጀመሪያ የነበረው መሸቃው ምናምኑ ተረሳ።
መጀመሪያ
ስለዚህ በቃ መላመድ መጣ። አንዳንዴ እነሱም ይገርማቸዋል፣ እንዴት ነው በቃ ያወቅከው ምናምን ነገር የኛን ቋንቋ ይሉን ነበር። በመስማት ብቻ ነው።
በዚህ መልኩ life መቀጠል ጀመረ።
ቀጠለ።
طيب ምናልባት ሒፍዝ ወይም ሙራጃ እያሰማ ባለበት ሰዓት አንድ ያጋጠመህ ነገር ነበረ። ረጅም ሰዓት ትቀሩ ነበር አይደለ? እስኪ ስለዚህ ጉዳይ አንሳልኝ።
እንዴት መሰለህ አብድሬ፣ መድረሳው ሌላ አዲስ ህግ አመጣ። ምን አይነት ህግ መሰለ? መጀመሪያ መድረሳው አራት ሐለቃ ብቻ ነበረው። ከዛ VIP የሚባል ክፍል መጣና ወደ አምስተኛ ሐለቃ የተወሰኑ ተማሪዎች ነው የሚቀሩበት።
Special ተማሪ ማለት?
Special ተማሪ ብቻ የሚመረጡ ታይተው ቂራታቸው፣ አሁን ለምሳሌ አንተ ከምታስቀራው ጎበዝ ተማሪ የምትለው እኮ አለ።
አዎ ትክክል ነው።
አንድ ተማሪ ጎበዝ የምትለው አለ። ስለዚህ እሱ ይመረጥና ይሄዳል።
ከሌላም ሐለቃ እንደዛው አንድ ምረጥ ይባላል። ስለዚህ በጣም በዛ ከተባለ 5 ተማሪ እስከ 7 ተማሪ ነው
እዛ VIP class ውስጥ ያለው
የሚገባው። ከዛ በላይ አይቻልም። ኡስታዙም በቃ ለዛ purpose ነው
የሚቀመጠው ኡስታዝ የተለየ ኡስታዝ ነው።
እዛው የሚያስቀሩ ነበሩ። ለዛ ተመርጠው ነው የመጡት።
Okay
ከዛ ለዛ ቦታ ሌላ ኡስታዝ ተመርጦ መጥቶ ነው።
okay
ከዛ VIP class መጣ። ከዛ ስንቀራ አሁን እንዳልኩ በሶስተኛው ሱረቱ ተውባ መሰለኝ ስትደርስ እዛ ክፍል እንድትገባ ይደረጋል።
Okay ሶስተኛ ዙርህ ላይ
ሶስተኛ ዙር ላይ ያው እኔ ሶስተኛ እኔ ስለሆንኩ ነው ሶስተኛ ዙር እንጂ
ሌላው ያው የመጀመሪያው ላይ ነው።
የመጀመሪያው ላይ ይገባል እና ተመርጦ እና እንዳልኩ አተውባ መሰለኝ አተውባ ላይ ሲደርስ ይገባል እዛ ክፍል ላይ።
Okay
እና እንዳልኩ እንዳጋጣሚ ሆኖ ደግሞ እኛ ከነበርንበት አለቃ እኔ ተመረጥኩኝ።
አላህ
በቃ ኡስታዙ ይሄ ልጅ ነው መግባት ያለበት ተባለ።
Okay
እኔም ደነገጥኩኝ ምናምን ነገር። ኡስታዙ በጣም ነው የሚያስፈሩት። በጣም ነው የሚያስፈሩት ስለ በጣም የሚመቱ ኡስታዝ ናቸው።
Okay እዛ ቦታ VIP ለመመታት ነው እንዲህ ብለህ አሰብክ?
ከነበርንበት በጣም ለምን እኛ የነበርንበት ኡስታዝ በጣም በቃ ማለት እንዴት ልበልህ እንዳልኩ መጀመሪያ ክፍል ላይ እንዳነሳውልክ በቃ ምክንያት በቃ ግዴታ ካልሆነባቸው ውስጥ አይመቱህም።
አይመቱህም።
በጣም ደስ የሚሉ ሰዎች ናቸው። ያን የለመድኩ ልጅ ነኝ። ወደዛ ስገባ በጣም ፈራው። አስታውሳለሁ፣ አለቀስኩኝ።
አጂብ።
ከዛ ኡስታዙ ጠሩኝ፣ አብሽር በቃ ምናምን ነገር አረጋግተው ምናምን ያለ ነው አሉኝና ገባው ቀረው።
አጂብ። ሱብሃንአላህ
በቃ ተጀመረ ቂራአት ምናምን ነገር እና እንዳጋጣሚ ሆኖ በሩ ይዘጋል።
Okay
የኛ ደግሞ ይገርም VIP ሲሆን በር አለው፣ በሩ ይዘጋል።
ብትጮህማ ማንም አይደርስልህም ነው።
በቃ ማለት የለም አላህ ነው የሚደርስልህ።
እሺ።
በቃ ብትጮህም ማንም ስለማይደርስልህ ዝም ብለህ ነው በቃ በውስጥ ይዘህ ነው የምትገረፈው።
ሱብሃንአላህ።
እንዳልኩ በቃ ተጀመረ ቂራአት፣ እዛው ገባን። እዛ ደግሞ ስገባ more በጣም challenge በቃ በጣም በዛ፣
Okay፣ ይቀለኛል ብለህ ያሰብከው ከባድ ሆነ።
በጣም ከበደ። ምክንያቱም መጀመሪያ አውቃቸዋለሁ ኡስታዙን፣ ያው አጠገባችን ሐለቃ ስለነበሩ እንዴት እንደሆኑ ያውቃቸዋል።
Okay
ምክንያቱም በጣም ከመጋረፋቸው የተነሳ ለምሳሌ አንተ እየተገረፍክ ዱላው አንተ ላይ ካለቀ or ከተሰበረ ነገ ዱላ ይዘህ ትባላለህ።
አጂብ። ልትመታበት አንተ።
አንተም ሌላው።
Okay አጂብ።
ስለዚህ ገዝተህ ማምጣት አለብህ ዱላው።
Okay የሚገዛ ነው ጭራሽ ዱላው።
አዎ ገዝተህ ትመጣለህ። በቃ ከየትም ማምጣት ታመጣለህ፣ ግዴታ ነው።
ብቻ ዱላ ታመጣለህ። አጂብ።
ከዛ ደግሞ ዱላው ቶሎ እንዳያልቅ ተብሎ ፕላስተር ይደረግበታል። 2-3 ፕላስተር ሙሉ ማለት ነው።
ሱብሃንአላህ።
ወፈር እንዲል ምናምን ነገር እና ሲመታ ምናምን
በደንብ ድምጽ እንዲያወጣ።
ድምጽ እንዲያወጣ እና በቃ እኔ ድምፁን እስካሁን ድረስ አስታውሰዋለሁ።
ሱብሃነከ ረቢ።
እና ስትገረፍ ራሱ የዱላው ድምጽ ብቻ ሳይሆን ያው የተማሪዎችም ድምጽ ራሱ በቃ አንዳንዴ ያስቅሃል በቃ።
እዛ የነበረ ጩኸቱ ምናምን። አጂብ።
እና ጀመረን መቅራት ጀመረን ምናምን ነገር እንዳልኩ አሁን አንተ እንዳልከው እዛ ሐለቃ ስንገባ ጠዋት ነው የሚገባው። እንደሌላ ጊዜ
ትንሽ ረፈድ አድርገህ ምናምን የሚባል ነገር የለም።
ረፈድ አድርገህ ወር እንደዚህ ዘና እያልክ የምትቀራበት እንትን አይደለም። በቃ serious ነው። ኡስታዙ አንድ ሰዓት ይመጣሉ፣ ይጀመራል።
አጂብ።
በቃ ዝም ብሎ ነው የሚቀራው። አሁን አንተ እንዳልከው የምሳ ሰዓት ምናምን ይቀራል።
በቃ የምሳ ሰዓት የሚባል የለም።
የለም የለም፣ በቃ እየቀራ ነው የምትውለው።
እየቀራህ ነው የምትውለው። ምግብ ምናምንስ?
የለም።
አጂብ።
በመሀል ውሃ ልትጠጣ ትችላለህ። እሱም ሌላ ሰው ነው የሚያመጣልህ። ውጭ ያሉት ስለ ሌላ ሐለቃ ላይ ያሉት ተማሪዎች ጓደኞች ነው የሚያመጡልህ፣ አስገቡላቸው ይባላል።
ያሉት ጓደኞችህ ምናምን። ኧረ አላህ ሱብሃነክ።
ከዛ እየጠጣ ምናምን ነገር መቅራት ነው። ለምን በጣም የምትበላ ከሆነ የምትጠጣ ከሆነ ሽንት ቤት መመላለስ ነው። ገባህ አይደል?
ስለዚህ በቃ አርፈህ ቅራ።
ያንን ለመቀነስ
ምግብና መጠጥ።
ምንም የለም፣ በቃ ውሃ ብቻ ነው የምጠጣው።
አላሁ አክበር።
ሐታ ኡስታዙ ራሱ አይበሉም አይጠጡም።
Okay። ስንት ዓመትህ ነው የዛኔ?
ድንገት
ስንት ዓመትህ ነው እድሜ?
ወላሂ 12 11 12 እንደዛ ነበርኩ።
ልጅ ነህ በጣም እኮ። እሺ።
እና እንዳልኩ ኡስታዙ ራሱ ከስንት አንዴ ነው የሚበሉት። ይመጣላቸዋል ክፍላቸው ላይ። እነሱ ብቻ ነው የሚበሉት። በቃ
አንተ እያየህ ተቁለጨለጭ፣
አንተ እያየህ አንተ መቅረት ብቻ ነው። ከደከማቸው ደግሞ እሳቸው ማለት አንዳንዴ በጣም የሚደክማቸው ከሆነ ተነስተህ ትቀራለህ እየዞርክ።
ከደከማቸው ማለት መቀመጡ መቀመጡ ሲሰለቻቸው
ሲደክማቸው እየዞርክ ትቀራለህ። ከዛ ደግሞ አንዳንዴ አንድ ብቻ ደግሞ ሰው አይችሉትም። ስለዚህ ደግሞ አንድ ሰው ደግሞ ይመርጣሉ ካጠገባቸው አንድ ተማሪ ማለት ነው፣ ሌላውን ደግሞ የሚሰማ።
Okay፣ ያው ሰባት ምናምን ናቸው አይደለ? ብዙ ነው የምታሰሙት ነው።
በጣም ብዙ ነው የምናሰማው። እንደ መጀመሪያው እኮ አይደለም። Already በቃ ይሄ ሌላ VIP class ስለሆነ የምትቀራውም ይጨምራል፣ የምታሰማውም ነገር ደግሞ ይጨምራል።
እስኪ ትዝ ይልሃል በቀን ምን ያክል average?
አሁን እንዳልኩ ሙራጃዓውን በቀን 3 ጁዝ ነበር የምናሰማው።
Okay፣ direct የምታሰሙት ከምትቀራው ውጭ አጂብ።
Direct በየቀኑ። በየቀኑ ደግሞ ካቆምክበት ደግሞ የምታሰማው ሒፍዝ ደግሞ በጣም 3 ገጽ 4 ገጽ እንደዛ 5 ገጽ ይጨምራል።
ሒፍظ አጂብ።
ስለዚህ በጣም ቂራት ስለሚበዛ
ሰው ያስፈልጋቸው ነበር የሚያግዛቸው።
አንድ ሰው እዛው ከዛው ይመርጣሉ።
Okay።
እሱ ቶሎ ቶሎ ያሰማና ከዛ ያግዛቸዋል።
ያግዛቸዋል።
አንድ ሰው ደግሞ ይጨምርላቸዋል። ያው በዚህ ሁኔታ መቅራት ጀመረን። ያው ዱላ አልቀረችም። በተለይ ደግሞ እኔ ላይ በጣም የዛ ክፍል ስገባ በጣም በቃ ባሰ።
አላህ።
ይመጣሉ እየቀራው በጥፊ ይመታዋል። ምንድነው ኡስታዝ ምን አጠፋው? አይ ምንም በቃ እንዲሁ ይልሃል።
አጂብ። እንዲሁ መቱ
በቃ እንዲሁ አልተመቸኝም ይልሃል።
አንዱ ይሄ በጣም የሚገርም ነው።
ወላሂ የምሬን እኮ ነው።
ሱብሃንአላህ ሱብሃንአላህ።
ከዛ አንተ ያለህ አማራጭ ምንድነው? በቃ መቅራት ብቻ ነው። ሌላ ምንም አማራጭ የለህም።
ያው ልጅ ነህ ታለቅሳለህ ምናምን።
ስለዚህ በቃ ዋጥ አድርገህ ወይ የሚስቅብህም ካለ በቃ ይሳቅብሃል ምናምን ነገር አለቀ፣ ትቀራለህ። እንደዛም ሆኖ just ያው ትንሽ ስሜት ነበራቸው፣ ለኔም ስሜት ነበራቸው። ላይ ያው ትንሽ ይወዱኝም ነበርና መጨረሻ አካባቢ ላይ ማለት ነው። እና አስታውሳለሁ ከነበርነው ልጆች ሁለተኛው ሶስተኛው ልጅ ነበርኩኝ እሳቸው ጋር ያኸተምኩት ያኸተምኩ የነበርኩት።
Okay
አኸተምኩኝ እሳቸው ጋር ደግሞ ልክ እንዳኸተምክ ነገ በጠዋት ና ትባላለህ።
ልክ ያኸተምክበት ማግስት ማለት ነው።
ታዲያ ኸተምክ አይደል?
ነገው ነው ማለት ነው።
ነገ በጠዋት ና ትባላለህ። ስለዚህ ኡስታዙ ነገ አንድና አንድ ስራ ብቻ ነው ያለው፣ እሱንም አንተን ማዳመጥ ብቻ ነው።
አጂብ።
ሌላ
30ውን ልታስደምጥ ነው 30 ጁዙ በአንድ ቀን
ሙሉ በቃ በአንድ ቀን ቁጭ ብለህ ትጨርሳለህ እዛው።
አላህ። እሺ።
እና እንደዛ ተባልኩኝ፣ ሄድኩኝ፣ አኸተምኩኝ። እኔ ልክ እንዳኸተምኩኝ በማግስቱ ና ተባልኩኝ። በጠዋት ሄድኩኝ። እንዳልኩ ከአንድ ሰዓት በፊት ነው የምትገባው
የዛን ቀን ማለት ነው።
የዛን ቀን አንተና እሳቸው ቀድማችሁ ነው የምትገቡት። እና ትገባለህ። ቁርአን የለም ያው እሳቸው አይዙም አንተም አትይዝም። Just መቅራት ብቻ ነው።
አጂብ።
በቃ ይቀራል ይቀራል ይቀራል። ያው በመሀል ትንሽ ውሃ ትጠጣለህ ጎሮሮ ምናምን ለመርጠብ እንጂ ከዛ ውጪ ምንም የለም።
ጉሮሮ
እና ትንሽ ከተማሪዎችም ነጠል ትላለህ። እና አስታውሳለሁ በቃ መቅራት ጀመርኩኝ። ሙሉን አኸተምኩት።
አላሁ አክበር ማሻአላህ።
በቃ በአንድ ቀን አስታውሳለሁ የዛኔ ዙሁርም አልደረሰም ነበር።
Okay፣ በፍጥነት ነው የምትቀራው።
በፍጥነት ነው የምትቀራው። በቃ ቶሎ ቶሎ ቀራ ይሉሃል። ያው ብሳሳትም ችግር የለውም እነሱ እያረሙ ይሄዳሉ። ያው እንደ መጀመሪያው ትንሽ ጠንከር ያደርጉት።
ብዙም አትሳሳትም ማስለን።
ያው just ለሙራጃ ብቻ ስለሆነ ቶሎ ቶሎ ፈጠን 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 እያደረግ ጨርስ ነው የሚሉ።
ትቀራለህ። አጂብ።
እና እንዳኸተምኩ በማግስቱ ውሉን ጨረስን ማለት ነው። ያው መብሩክ ትባላለህ፣ ትዘየራለህ ምናምን ምናምን ነገር፣ ሁሉም መቶ ይዘይራል፣ ይስምሃል እጅህን ምናምን ምናምን ነገር።
ኢንሻአላህ።
ከዛ ከባዱ ደግሞ challenge እንዳልኩ ለፈተና ደግሞ ትዘጋጃለህ። ፈተና ደግሞ አለ፣
Okay፣ ይሄ ገና አላበቃም።
ገና አላውቅም። በዚህ ፈተናው ቁርአን ብቻ ስትሐፍዝ አይደለም።
በየጊዜውም ፈተና አለ።
አዎ almost አምስተኛ ጁዝ ላይ ስትደርስ 10፣ 15፣ 20 እያለ ሲሄድ በዛ በዛ ውድድሮች አሉ። ሄደህ ትወዳደራለህ። ለውድድርም ደግሞ የሚመረጡም አሉ። እና ለምን ያው ስም ነዋ። አሁን ለምሳሌ በጣም ጎበዝ፣ ብዙ ጊዜ ጎበዝ መካከለኛ የሆኑት ነው የሚሄዱት። በጣም ሰነፍ የሆነው አይሄድም። ለምን ከሄደ አዎ ለምን ከሌላ መድረሳ ይመጣሉ ተማሪዎች።
ያው የተቋሙን ስም ስለሆነ
ስለዚህ ልክ የፈተና ወቅት ላይ ደግሞ እነዚህ ተማሪዎች ላይ ነው በጣም focus የሚደረገው።
VIP ላይ ያላችሁ
VIP ም normal class ሐለቃ ላይ ያሉት
ጎበዝ የሚባሉት ላይ ማለት ነው፣ ደህና የሚባሉት ላይ
ለፈተና የተመረጡት በተለይ በቃ focus እነሱ ላይ በደንብ ይደረጋል። የሚያሰሙትም ይጨምራል። ምክንያቱም ፈተና ስለሆነ በየጊዜው መዘጋጀት አለባቸው። ትንሽ ጊዜ ነው የሚሰጥህ። በደንብ በቃ
መዘጋጀት አለብን።
መዘጋጀት አለብህ። ከዛ ደግሞ አንድ ቀን ሲቀረው ደግሞ እዛው ኡስታዙ ፊት ለፊት ደግሞ ትገመገማለህ። ትገመገማለህ ስልህ እዛ ሄደህ እንዳትደነግጥ እንዳትፈራ እንዴት እንደሆነ ሙከራ ነገር እዚሁ ከኡስታዙ ጋር ትለማመዳለህ።
ትሞከራለህ። Okay okay።
በመሀል በመሀል ይጠይቀሃል ምናምን ነገር እና ትሄዳለህ። እንደዚህ ሶስት ኡስታዞች ነው የሚቀመጡት።
አዎ ልክ እንደ ዳኞቹ እዛ እንዳሉት ማለት ነው።
ሶስት ዳኛ ኡስታዞች ናቸው። ሌላው ተማሪ ውጭ ነው የሚሆነው። አንተ ትገባለህ፣ ትቀመጣለህ፣ ቁጭ በል ይሉሃል። ሐፊዝ ለሆነ ብቻ ነው በወንበር የሚቀመጠው።
Okay ሙሉ ላከተመ።
ሙሉ አክትሞ የሚፈተን ተማሪ ብቻ ነው ወንበር ላይ የሚቀመጠው።
Okay ሌላው መሬት ላይ ነው የሚቀመጠው።
ሌላው መሬት ነው የሚቀመጠው።
መሬት ተቀምጦ ነው የሚፈተነው። አጂብ። እሺ
እና ወንበሩም ስለ ወንበር ይሄ just እንደዚህ normal ፕላስቲክ ወንበር አይደለም። ይሄ በቃ grace ያለው ወንበር ነው የምትቀመጥበት።
Grace ያለው ወንበር ነው።
እንዳልኩ ትንሽ ኡስታዞቹ አንተን እንትን ለማለት ይፈልጋሉ።
ክብር ለመስጠት ምናምን ወይስ ለመሞከር?
ለሙከር ሳይሆን ይሄ እንዴት ነው ይሄ ልጅ ቶሎ ይደነግጣል ወይስ የሚለው ነገር ደግሞ ለመፈተሽ ይፈልጋሉ።
Okay
ስለዚህ ትንሽ ደንግጥ ካልክ በቃ እየተሳሳትክ ነው የምትሄደው።
አዎ ትክክል።
ልክ ለፈተናው ደግሞ ለቁርአኑ እንደምትዘጋጀው ሁሉ ለእንትኑም ትዘጋጃለህ። እነዚህ ለአሕሩፎቹ
አዎ ትክክል። ለመኻሪጁ ለእያንዳንዱ ነገር
ለመኻሪጁ ለያየም ትዘጋጃለህ። ያው እንደ አጋጣሚ ሆኖ እኛ የቀራነው ቁርአኑን ብቻ ነበር እዛ መድረሳ ውስጥ፣ ተጅዊድ ነው አልቀራንም።
Okay ተጅዊድ ምናምኑ ብዙ አጂብ
በቃ እንዲህ just በቂራአት ነው የመጣ ነው እንጂ እንትኖቹን ተምረን አይደለም።
normal ታሽታችሁ ተይዛችኋል ነበር።
ያው እነሱ በሚያስቀሩን ነው እንትን ያለው። ከዛ ይሄን ተዘጋጅተህ ነው የምትሄደው። ቢስሚላህ ራህማን ራሂም ጣሃ ቀጥል ይልሃል። ወር ደግሞ የሆነ
ሌላ አያ
ባህል ላይ ይቀጥልና ቀጥል ይልሃል። ስለዚህ ያን እየቀጠልክ እየቀጠልክ ነው የምትሄደው። ተሳስተሃል አልተሳሳትክም አይነግሩህም። አይነግሩህም ስለ ተሳስተሃል ምልክት ሊሰጥህ ይችላል። አንድ ጊዜ ስህተቱ አይነገርህም።
ግን ስህተቱ አይነገርህም።
ትቀጥላለህ፣ ትቀራለህ። ውጤቱ በኋላ ነው የሚነገርህ ስትመለስ ምን ውጤት አምጥተሃል ምናምን ምናምን ነገር የሚለው የዛኔ ነው።
Okay okay በሰዓቱ አይነገርህም።
እና የሐፊዝ ደግሞ ማለት ቁርአን የ30 ጁዝ ደግሞ ሲሆን በጣም ለየት ይላል።
ፈተናውም ይለያል። Okay
በጣም ከበድ ይላል፣ ጠንከር ይላል
በዚህ መልኩ ብቻ ትገመገሙ ነበር በደንብ።
በጣም።
ማሻአላህ። አይሚ ከ30 ጁዝ ቁርአን ማሰማት በጣም ለሐፊዝ challenging የሆነ ነገር ነው። ሐፊዞች በጣም የሚከብዳቸው ነገር ነው። እኛም በተወሰነ መልኩ ሞክረነው ነበር። ምናልባት ግን የተለየ ገጠመኝ እንዳለህ አውቃለሁ ከዚህ ጋር በተለይ ከመጠጥ ጋር በተያያዘ፣ ምክንያቱም ረጅም ሰዓት ነው የምታሰማው። ይህንን እስኪ እናነሳዋለን።
ያው መዳሪሶች ላይ በጣም ብዙ ገጠመኞች ይኖራሉ። ምናልባት አንድ ሁለቱን እናነሳለን፣ ግን specifically አሁን ስልህ እንደነበረው ይሄ 30 ጁዙን የማሰማት ወይም VIP ላይ ከውሃ ጋር በተያያዘ በጣም ልዩ ገጠመኝ አለ። እስኪ እሱን አንሳለን።
እንዳልኩ ትጀምራለህ፣ ከፋቲሃ ነው የምትጀምረው። بسم الله الرحمن الرحيم الحمد لله رب العالمين እያልክ መቀጠል፣ መቆም የለም። በመሀል ያው ሰጅደተ ቲላዋ ሲኖር ነው ሱጁድ አድርገህ የምትመለሰው።
ሱጁድ አድርገህ ትመለሳለህ።
እና ሱረቱ ናስ ላይ ስትደርስ ያለው ደስታ በቃ من الجنة والناس ለማለት በቃ ይናፍቃል። ያ ሁሉ ሱራ እየቀራህ ትዝ የሚልህ እሱ ነው።
ዝልል ዝልል የሚላል
በቃ من الجنة والناس። እና እንዳልኩ እየቀራን በመጣን ቁጥር ያው ሙሉውን ኡስታዙ ነው የሚሰማው፣ ሌላ ተማሪ አይሰማህም። በዚህ መሀል እንዳልኩ በጣም ስለምትቀራ ይሄ ይደርቃል፣ ጉሮሮ ይዘጋል።
ጉሮሮ ይዘጋል።
ማለት በቃ ትንሽ የሚያረጥበው ነገር የሚከፍተው ነገር ይፈልጋል። እንደ አጋጣሚ ደግሞ ያው የኔ ቶሎ እንትን የመዘጋት ባህሪ አለው። ማለት ውሃ ካላገኘ አፌ ቶሎ ነው የሚደርቀው። እየቀራን በመሀል ድምጽ የተዘጋ፣ በቃ ከየት ላምጣው? ኡስታዙ ቀጥል እንጂ ይሉኛል። አይደለም እያወራሁ እኮ ነው እኔ ግን አይሰማም።
አልክ
የሆነ ጩኸት ነው የሚመጣው።
ሲጥ የሚል ድምፅ። እሺ
ወላሂ ሲጥ የሚል ድምጽ ነው የሚወጣው። እንትን የለም። ከዛ ሂድና ውሃ አምጡለት ተባለ። ጠጣው። አሁንም ያው ነው። ከዛ ቆይ ትንሽ ይረፍ ተባለ ምናምን ነገር። ከዛ መሀል ላይ ትንሽ እየተከፈተ እየተከፈተ መጣ። ከዛ ኡስታዙ ምን አደረጉ? በቃ ውሃ አምጡለትና እሳቸው ያዙት፣ ውሃውን ያዙትና በመሀል ላይ ይሰጡኛል።
ውሃውን okay
እኔ እዛው ቶሎ ጠጣና እሰጣቸዋለሁ፣ እቀጥላለሁ። ከዛ ማቋረጥ ስለሌለ እንዳልኩ በቃ የምታቋርጠው ለሰላት ነው እና ደግሞ ሀጃ ሐማም አለቀ መቅራት ነው። ከዛ በቃ ቶሎ ቶሎ እሳቸውን በቃ ገባቸውና እያስቀዱ በቃ ቶሎ ውሃ ማምጣት ጀመሩ።
ውሃ መስጠት ጀመሩ ማለት ነው። በዚህ መልኩ ጨረስከው ማለት ነው። ማሻአላህ ማሻአላህ። ውሃ ስትል ያው ውሃ ውሃን ይጠራል። አሁንም ድምጽ እንዳይዘጋብኝ እየጠጣክ አይሚ አሁን እንዳነሳህልኝ አንድ ሐፊዝ በጣም ከሚደሰትባቸው ነገሮች መካከል ያው ሚነል ጂነቲ ወናስ ከላይ ሲያሰማ ነው። ከታች ደግሞ ከሆነ ፈንሱርና ዐለል ቀውሚል ካፊሪን ሱረቱል በቀራ መጨረሻውን ሲቀራ ነው። የተለየ ደስታ አለው፣ የተለየ ስሜት አለው። ማለት በጣም በብዙ ተግዳሮቶች ውስጥ ነው ያለፍከው። ወላሂ ሐቂቀተን ምናልባት እንደው ብዙ ያልተነሱ ነገሮችም እንዳሉ አውቃለሁ። ዱላው፣ ዘረኝነቱ፣ ከትምህርት ማቋረጡ፣ ቀን ሌሊት ተመሳሳይ ነገር ማድረጉ፣ ለረጅም ሰዓት መቅራቱ፣ ይሄ ሁላ ቋንቋ አለመቻሉ፣ ከባዳ ሰው ጋር አንዳንዴ ምን ለምሳሌ አሁን እኛ የምናስተምርበት online platform አለ ቁርአን የምናስተምርበት እና በጣም ከራሴን ከሚነኩኝ ነገሮች መካከል አረብ ሀገር ላይ ያሉ ተቀጥረው የሚሰሩ ሰው ቤት ላይ ምናልባት ረጅም ሰዓት አንዳንዴ ይነግሩኛል 17 ሰዓት 16 ሰዓት የሚደክሙ ወይ ጽዳት ወይ እቃ የምግብ በማንኛውም ሰዓት ሊጠሩ የሚችሉ እህትና ወንድሞች ቁርአን ያሐፍዛሉ። ወላሂ አንዳንዴ በጣም ከሚያጅቡኝ ነገሮች መካከል ድምጽ ትሰማለህ፣ ተዓለይ የሚል ድምጽ ኦንላይን ነው የሚቀራው እና እኛ በጣም ተመቻችቶልን የቀራ ነው ቁርአን። በተለይ እኔ እንደው የሆኑ የሆኑ ሰዓቶች ላይ ነው እንጂ የዱላው ምናምን እንዳነሳሁልህ ምግብ አሯል የሆነ ነገር ሆኗል ተብሎ ከካፌ ምግብ ይመጣ ነበር። ያስለቅሳል።
ስታስታውስ ምን ትዝ አለኝ፣ እኛ ለቁርስ ተብሎ እዛ ቁርአን ቤት ሄደን እንድንበላ ያው ገዝተህ አይደል የምትበላው፣ እቤት ሁለት ሁለት ብር ይሰጠናል። ሁለት ሁለት ብር ማለት 2 ሪያል፣ 2 ሪያል ማለት ያው በዛ በጣም ብዙ ነገር ነው የሚገዛው።
ሪያል ማለት
ቁርስ ጠግበህ የምትበላበት ነው። የዛኔ 2 ሪያል ነው ይሰጠን፣ ለአንድ ሰው 2 ሪያል ይሰጠናል። ስለዚህ አንድ ጁስና አንድ ፈጢራ ነገር ትበላበታለህ፣ or ደግሞ ሳንዱች ገዝተህ ትበላበታለህ። እና አንዳንዴ እቤት ውስጥ እንዳልኩ መድረሳ ሂደን እንቀራለን። እንደገና ደግሞ ቤት መተን ደግሞ ለነገ መዘጋጀት አለብን፣ እንቀራለን። ማታ አባታችን ጋር መተን እናሰማለን ምናምን ነገር። ስለዚህ አባታችን ጋር እያሰማን በደንብ ካልቀራን እንደ ቅጣት ተብሎ አይሰጠንም።
ቁርስ
አይሰጠንም፣ ብር አይሰጠንም።
የኛ ተቃራኒ ማለት ነው።
ስለዚህ ትምህርት ቤት ሄደን አንበላም። ወይ ጓደኞቹ ከነሱ ጋር share አድርገህ ካልበላህ በስተቀር አትበላም።
ማትበላባቸውም ቀኖች ነበሩ።
በቃ አትበላም። ስለዚህ የምትበላው ስንት ሰዓት ነው?
ማታ
9 ሰዓት ላይ፣ 10 ላይ ተመልሰህ ቤት ምሳ።
ሱብሃንአላህ አጂብ።
አንዳንዴም እኮ በጣም ደግሞ ሲበዛ over just ላንሳለህ ብዬ ነው፣ እቤትም እንከለከል ነበር ምሳ እንዳይበሉ ተብሎ።
ቁርአን በቃ በትክክል አላፈዙም
እንዳይበሉ ተብሎ።
ይገርም ነው።
ይሄን ያህል ነበር።
ያንተ በቃ ይሄ በጣም ከባድ መስዋዕትነት የከፈለበት፣ የኔን ደግሞ አየሁ ከካፌ ይመጣልህ ነበር ምግብ። እና እንዳነሳውልህ እነዚህ እህቶች በእነሱ እጽናናለሁ አንዳንዴ። እኔም አሁን ቁርአን ታግዬ አፈዝኩ ነው ምለው ምናምን እላለሁ። እሱ እዚህ ሁኔታ ሆነው እየተጠሩ ይዘጋባቸዋል ዋይፋይ ምናምን። የአይመን ደግሞ ባሰ። ከዛ መቼም ከዚህ ሁላ challenge በኋላ አክትመክ ምናልባት ትደበደብበት ትመታ በነበሩ ኡስታዞች እጅህ ተስሞ ግንባርህ ተስሞ ceremony ተደርጓል። እሱን እስኪ እንዴት ታስታውሰዋለህ? የሽልማቱ ምናምን የነበረው ነገር።
እንዳልኩ ለፈተና ትዘጋጃለህ፣ በጣም መቅራት አለብህ። ያው 30 ጁዝ ደግሞ ስለሆነ እያንዳንዱን ነገር ጥንቅቅ አድርገህ ነው በቃ መቅራት ያለብህ። እያንዳንዱን ሱራ፣ እያንዳንዱን ገጽ አስሬ ታሰማለህ ምናምን ነገር። እና ፈተናውም ስትፈተን እንደ ሌሎቹ አይደለም፣ በጣም ብዙ ሰዓት ይወስዳል። እና ትናንሽ ተማሪዎች ነው የሚፈተኑት፣ በጣም ብዙ አይደሉም እንደዚህ ካልሐፈዙት ተማሪዎች ማለት ነው። እና የምትፈተነውም ደግሞ ይሄኛው ጠዋት ላይ አይደለም፣ ከሰዓት ነው። ከሰዓት ሄደህ ትፈተናለህ። በራስህ ሄደህ ነው የምትፈተነው። ሄድኩኝ፣ እኔም ያው ቀኑ ደረሰና አባቴ ወሰደኝ። ሄድኩኝ። ትንሽ ያው የመፍራት ነገር መጣ እና ገባው። ተራ የደረሰና ስም አሉኝ። አብዱልሐሊም ኑረዲን አልኳቸው። ከየት ነህ አሉኝ። ኢትዮጵያዊ ነኝ። ኢትዮጵያዊ ነህ የምር? ስምህ ግን ኢትዮጵያ አይመስልም አሉኝ። አይ ኢትዮጵያዊ ነኝ። አይ ጥሩ ነው እንደዛ ከሆነ ምናምን ነገር አሉኝና ቀጠሉ። መቅራት ተጀመረ። በቃ ትቀጥላለህ።
ከዚህ ከዚህ እያሉ እያወዛግቡ ጀመሩ። እሺ።
በጣም ነው የሚያወዛግቡ። ይሄ ሲጨርስ ይሄኛው መሀል ላይ የትኛው እንደምጠይቅ አታውቅም። እኔ በቃ የዛኔ ጭንቅላቴን ቀርቀር አድርጌ የሚጠይቁኝን መቅራት ነው በቃ ዝም ብሎ።
እሺ።
ጨረስን፣ ወጣን። ያው ውጤት ቀስ ብሎ የሚነገረው እንደዚህ ቶሎ አይነገርም።
ቀስ ብሎ ነው የሚነገረው። ቶሎ አይደለም የሚነገረው።
ስለዚህ ቤት ሄድኩኝ። በነጋታው በስንተኛው ቀን ውጤት መጣ። ሳየው አሪፍ ውጤት ነው። ከ90 80 ምናምን ያመጣሁት።
ማሻአላህ
አሪፍ ውጤት ነው። አስቡ ገና በዛ እድሜ ማለት ነው። Almost 13 ምናምን አመቴ ነው። ከዛ በዛው ትለያለህ። ለምርቃት የሚጠሩ አሉ፣ የማይጠሩም ደግሞ አሉ።
አጂብ ሐፍዘው እዛ ያን ሁሉ አመት ማሳለፍ
ተፈትነው ምናምን ምናምን ነገር ከወደቁ በቃ ይጠሩ። ስለዚህ እንደገና ነው የሚፈተኑት እንደ አዲስ ማለት ነው። ገና ጠብቀው ምናምን ነገር ከስንት ጊዜ በኋላ ማለት ነው። እና ደስ የሚለው ነገር ደግሞ ለመጀመሪያ ጊዜ በህይወቴ በቃ የሳውዲዎቹን ሽማግ ምናምን ይጋሉ ግዴታ ነው አሉ።
አደረክ።
በቃ ለ ceremony ው ምናምን ነገር ያስፈልጋል፣ ምን ምን እንደሚለበስ እነሱ የሆነ ጋውን ነገር ምናምን ነው ሰጡን በራሳቸው gift ነገር። ከዛ ትልቅ ሆቴል ነው ምናምን ነገር፣ እዛ ነበር የተጠራ። በሚገርምህ ነገር እዛ ከተጠራ ነው ትንሹ ልጅ እኔ ነኝ። እንደ አጋጣሚ ሆኖ አብዛኞቹ ትላልቅ ነበሩ፣ ወጣቶች ምናምን ነገር ናቸው፣ ትላልቅ ናቸው፣ በእድሜ ከኔ ይበልጣሉ።
ትልልቆች ናቸው በብዛት የነበሩት።
እንደ አጋጣሚ ሆኖ ደግሞ የዛኔ እኔ ደግሞ በቃ በእድሜ ትንሽ ልጅ ነው የነበርኩኝ። አስታውሳለሁ ceremony ውን ትቼ እኔ በቃ የሆነ
በቃ ጨዋታ የሚታየው ነገር ላይ ነው ያለው።
ለመጫወት በቃ የሆነ እንትን እል ነበር። እነሱ እየጠሩ ነበር ቁጭ በል ምናምን እየተቆጡ እንትን የሚሉኝ የነበረው። ከዛ የሽልማቱ ሰዓት መጣ ምናምን ነገር። ከዛ እንደ ክብር ተብሎ የብር ቀለበት ይሰጥሃል። ከዛ ደግሞ ተጨማሪ ሽልማት ተብሎ ደግሞ ያው በሰዓቱ በጣም አሪፍ ብር ነበር፣ ወደ 10,000 ሪያል ይሰጣል እንደ ሽልማት እንደ ቦነስ ተብሎ።
ሰጡ። ማሻአላህ።
እሱ ብቻ አይደለም፣ ካኸተምክ በኋላ ለተወሰነ ጊዜ ይከፈልሃል።
Okay፣ ክፍያ ይሰጣል።
ክፍያ ይሰጣል። በቃ must ማይቋረጥ ማለት ነው። ያው እንደዛ እንደዛ ነበር።
በዚህ መልኩ አለፈ ማለት አላሁ አክበር፣ ማሻአላህ ማሻአላህ።
በዚህ አለፈ።
የኔን የምርቃት ጊዜ እያስታወስከኝ ያለው፣ እኔ አላወራም፣ ያንተ መድረክ ላይ አልቀላቅልም። አሚ እስኪ ወደ ትምህርቱ ዓለም ደግሞ እንመለስ። በዛ ልክ ጥሩ አይደለም አይጠቅማችሁም ምናምን ተብሎ በጣም አስፈላጊ የሆነ እውቀት ነው የምንለው፣ ትምህርት አንለውም፣ እውቀት ተነፍጓችሁ ነበር ማለት እንችላለን። ምናልባት እስኪ ሳውዲ ከዛ በኋላ ብዙ አልቆየህም፣ ወደ ኢትዮጵያ መጥተሃል። ኢትዮጵያ መጥተህ ደግሞ already የ13 ዓመት ወይም የ14 ዓመት ልጅ አካባቢ ሆነ አንደኛ ወይም ሁለተኛ ክፍል መግባት ነበረብህ። ምክንያቱም አልተማርክም። በጣም ማለት amazing ነው ለኔ፣ በጣም ሩቅ ነው። የ13 ዓመት ልጅ ወይም የ14 ዓመት ልጅ አንደኛ ይገባሉ ማለት የመንግስት ትምህርት ቤቶች ላይ ምናምን እናስተውላለን፣ ግን ናዲር ነው፣ ብዙ አይደለም። ምናልባት ሳይማሩ ቀርተው መተህ ተቀላቀልክ፣ መማር አለብህ ተባልክ፣ ገባህ። መተህ ምን የሚባል ትምህርት ቤት ነበር የገባኸው? የነበረውስ challenge ምን አይነት ነበር እዚህ?
እንዳልከው ያደግንበት ያው ትምህርት ላይ አልነበረም። ለትምህርት በጣም ሩቅ ነበርን።
Okay።
በጣም ይሄ መጽሐፍ ምናምን ያው አረብኛ ካልሆነ በስተቀር እንትን አንልም ነበር። በተለይ እንደዚህ አማርኛ ቋንቋ ምናምን በደንብ ችለን እስከምንማር ድረስ፣ ከዛ ደግሞ ይሄ ሂሳቦች ምናምን ነገር እንግሊዘኛዎች በጣም ሩቅ ነበርን ለዚህ ነገር።
ምንም የምታውቀው
እና አንዳንዴ ደግሞ ያው ያለመድከው ነገር ደግሞ እኛ ስንትን ስንል እንሰለች ነበር፣ ስልቹ ነበርን በጣም ለዛ ነገር። ማለት ትንሽ እንትንልና እንተወዋለን። ለምን በጣም እንደዚህ ተይዘን ስለነበር የሆነ free እንትን እንፈልጋለን። በቃ ወጥቶ ለመዝናናት ለመጫወት በጣም እንፈልግ ነበር። የሆነ time እናገኛለን ወጥተን ለመጫወት ምናምን ነበር።
እዚህ ከመጣችሁ በኋላ ማለት ነው።
እዛ እያለን።
Okay፣ እዛም እያላችሁ።
እዛ እያለን Father የሆነ ቦታ ሲወጣ ቶሎ ሰፈር እንውጣና ኳስ ነው ምናምን፣ ያው እዛ ኳስ ነው፣ ኳስ የምትጫወተው ከጓደኞች ጋር ነው የምትውለው ምናምን ነገር።
Okay።
ምክንያቱም በቃ ብዙ ታፍነን ስለምንውል ትንሽ
በቃ እረፍት ትፈልጉ ነበር።
ነጻነት እንፈልግ ነበር።
Okay።
ስለዚህ የሚታይና የሚታየን መጫወት ነው እንጂ ሌላ ምንም በቃ
መጫወት ነው እንጂ ትምህርት ምናምን አልነበረም። طيب።
ከዛ ከትንሽ ጊዜ በኋላ almost 15 ዓመቴ ምናምን እያለ በቃ ልጁ መማር አለበት ተባለ።
Okay።
እኔ
አጂብ። እሺ።
ታናናሾቼ ያው የዛኔ ገና ነበሩ፣ አልጨረሱም እነሱ። ስለዚህ ይሄ ልጅ ሄዶ እዛ መማር አለበት፣ ስለዚህ ወደዛ ሀገር ወደ ኢትዮጵያ መምጣት አለበት ተባለ፣ ተወሰነ።
ኢትዮጵያ መግባት አለበት ተባለ። እሺ።
መጀመሪያ እኔ አልፈለኩም ነበር። ማለት በቃ ያው እንደ የለመድከው ሀገር የተወለድክበት ያደግክበት ስለሆነ እዚህ ስትመጣ ደግሞ አዲስ ነው። በቃ ግዴታም ስለነበር መጣው።
እንደ አጋጣሚ የመጣሁበት ሰዓት ክረምት ነበር።
Okay።
በጣም ነበር የሚዘንበው። ያው እዛ እኛ ደግሞ ዝናብ አናውቅም ብዙ፣ በአመት አንዴ ወይ ምናምን ቢዘንብ ነው። ብርቃችን ነበር የዛኔ ዝናብ። በክረምት ነበር የመጣሁት። ክረምት ነበር ጊዜው። መጣሁ፣ አረፍኩኝ እዚህ። አያቶቼ ቤት ነበር ያረፍኩት። ከዛ ምዝገባ ተጀመረና ስለዚህ አሁን ይሄ ልጅ የት ይመዝገብ ተባለ። ትምህርት ቤት ተፈለገ ምናምን አሰቡ ቤተሰቦች እና ገባው። ስመጣ በጣም ረጅም ነበርኩኝ
Okay።
እና እነሱ ያሰቡት መጀመሪያ just ትንሽ ልጅ ነው ምናምን ነገር ከውጭ መጣ ነው ተብሎ የተነገራቸው። ስለዚህ ወይ አንደኛ ወይ ሁለተኛ ተብሎ ነው አስበው። እኔ እንኳን አንደኛ ሁለተኛ ልገባ አይደለም መጽሐፍ ማንበብ አላውቅም፣ አማርኛ ማለት ነው።
Okay።
እንዴት እንደሚነበብ አላውቅም።
እንግሊዝኛ ምንም ብታውቀው ነገር የለም።
ኧረ ምንም እንዳልኩ አረብኛና አሁን ኡርዱ ፓኪስታኖች ቋንቋ ነበር የምችለው። እነሱ ነበር perfect አድርጌ ማውራ የነበረው።
Okay።
ገባው ሲያዩ ደነገጡ። ይሄ ልጅ ነው እንዴ?
ይህ ሰውዬ ነው እንዲህ አሉ።
ወላሂ መቼም ነው የማልረሳው እኔ በቃ ያንን moment እና በጣም በብዙ ንግግር በኋላ አሁን አንደኛ ክፍል ከገባ ማለት በቃ ለሱም
ልጅ ነው ማለት ነው። ጥሩ አይደለም ለሱ።
አዎ። ስለዚህ እናንተም እያገዛችሁት ወደ ሁለተኛ ክፍል ቢገባ ይሻላል ተባልኩኝ።
Okay።
KG የለም
ABCD አታውቅም?
ምንም።
አጂብ።
ለስሙ ቤት እዚህ ልመጣ አካባቢ ይለጠፍልኝ ነበር ግድግዳ ላይ እና አነብ ነበር።
የ14 ዓመት ምናምን ልጅ ሆነ ማለት።
15 ዓመት።
እሺ፣ አጂብ። እሺ።
ሐታ በእንግሊዝኛ ራሱ ቁጥር ይሄ 1 2 3 አላቅም ነበር።
አጂብ።
ከዛ ተጀመረ። ተወሰነ።
ሁለተኛ ክፍል።
ሁለተኛ ክፍል ላይ imagine ያው ሁለተኛ ክፍል ተማሪ አሁን በዚህ ሰዓት የስንት ዓመት ተማሪ ነው? እኔ በጣም እና እንዳትከልላቸው ተብሎ ከኋላ ነበር የምቀመጠው እኔ።
Okay፣ ትከልላለህ ከፊት።
ወደ ኋላ ነበር የምቀመጠው።
Duster ምናምን ያው ታጠፋለህ።
አዲስ ስላልኩኝ ዛኔ አላቅም duster ምንድን ነው ምናምን አላቅም። ስለዚህ የኔ ስራ ገብቶ መቀመጥ ነው። ደብተር ተገዝቶልኛል፣ እስክሪፕቶ አለ። ስለዚህ የዛኔ ከምጽፋቸው ጊዜያቶች ማልጽፋቸው ጊዜያቶች ይበልጣሉ።
ያው ግራ ስለሚገባ ያው
መጻፍ ስለማልችል አማርኛ እና ይጽፋሉ። የሆነ አካባቢ ሳይንስ ሲባል ትምህርት አለ ምናምን ምንድን ነው አልኩኝ እኔ ማለት ግራ ግብት አለኝ። ደግሞ በገባው በስንተኛ ወር ፈተና ተብሎ ተፈተንኩኝ። ደግሞ እንደገና አስባለሁ ከስንት ስንት ነው? 3 ነው 4 ነው ያመጣሁት፣ ከ5 ነው ከ10።
አይ ጥሩ ነው።
ኧረ መቼም ነው አልረሳው እኔ በቃ። እና ቢያንስ እንደዛ ለአንድ አመት ተማርኩኝ። በጣም ያ አመት ትንሽ የተቸገርኩበት አመት ነበር።
Okay።
ምክንያቱም እኔ በዛ እድሜ ቢያንስ ቢያንስ 8ኛ ክፍል መሆንበት ወር 9ኛ መሆንበት እድሜ ነበር። እና እዛ የነበርኩበት ሰዓት ላይ ትንሽ ያው ይሄ mood መያዝ ምናምን አልፎ አልፎ መሳደብ ምናምን የሚባሉ ነገሮች መጡ።
Okay። ተከትሎ መጣ ያ ትክሮኒ።
እዚህ ደግሞ ወቃቱ ባሰ። ቂስ ያቅብሃል። ሰልፍ ተሰልፎ ከሁለተኛ ክፍል ተማሪዎች ጋር እኔ ነኝ በቃ የምታየው። እና የዜግነት ክብር ሲባል ግዴታ ነው በሉ ይባላል። እኔ አላቅም፣ ዝም ብዬ አፌን አንቀሳቅሳለሁ። አላቆማም ምን እንደሚባል።
ትክክል።
ከዛ አስቡ ከሁለተኛ ክፍል ተማሪ ጋር እኔ በቃ 8ኛ ክፍል 7ኛ ክፍል የሚማሩ ተማሪዎች ትላልቅ ናቸው ልጆቹ የዛኔ። እነሱ በጣም በቃ አስቸገሩኝ በጣም በቃ እዛ ትምህርት ቤት ውስጥ።
Okay። ከላይ ያሉ grade ካንተ የሚበልጡ ተማሪዎች ናቸው mood የሚይዙብህ የሚቀልዱብህ የነበረው።
በጣም እነዚህ ምን ህጻናቶች ናቸው already በቃ ያው ትንሽ ከነሱ ጋርም ተግባባውና ከልጆቹ ጋር ምናምን ነገር በቃ ውሎዬ ከነሱ ጋር ሆነ ከልጆቹ ጋር። እና ትንሽ አስቸገረኝ ለመማር ምናምን። ከዛ በኋላ ትንሽ ለመጻፍ ምናምን ሞከርኩኝ። ያው መጽሐፍ ምናምን የሚባል ነገር መጣ። በጣም እንደዚህ የረሳሁት ተማሪዎች በጣም ሲያስቸግሩኝ እንደ አጋጣሚ ሆኖ ከትምህርት ቤት ጎን እንደዚህ ኢንተርኔት ቤት እና ጸጉር ቤት አለን አጎት ያለው እና ትምህርት ቤቱ ለምሳ አይወጣም ነበር ከትምህርት ቤት ከዛ ከግቢ አይወጣም።
ከግቢ አይወጣም።
ለእኔ ብቻ ነበር የሚፈቀድልኝ የዛ ሰዓት። ለእኔ የሚፈቀድልኝ የዛኔ ተማሪዎች በጣም የሚያስቸግሩኝ ስለነበር ለምሳ ሰዓት ቢያንስ ወጥቼ መምጣት አለብኝ፣ ምክንያቱም ተማሪዎች
በቃ ይሄ ልጅ ያው contact direct እንዳይኖር ማለት ነው።
የዛኔ አማርኛም ብዙም አይደለሁም እና በቃ ምሳ ሰዓት ወጥቼ ይመጣሉ እና እንዳልኩ በቃ ትንሽ
ያው መጽሐፍ ምናምን አሁን መልመድ ጀመርክ።
እየገባኝ መምጣት ጀመረ። አስታውሳለሁ ከአጎቴ ጋር መንገድ ላይ እየሄድን እንደዚህ ትምህርት እንደጨረስኩኝ እሱ ጋር ነበር የሚሄደው። ማታ ሱቅ ዘግተን ከእሱ ጋር ነበር የምንመለሰው ወደ ቤት፣ በእግር ነበር የምንመለሰው እና እሱ ነበር በጣም ብዙ
ነገር የሚያግዝ የነበረው።
በጣም የሚያግዘኝ፣ ሲያጽፈኝ፣ ሲያስነብበኝ የነበረው እሱ ነበር። እና መንገድ ላይ ቆመን እናነብ ነበር። እንደዚህ የፊደላቱን ወረቀት እንይዝና ቆመን ያስነብበኛል።
ይሄ ማስታወቂያ ወይ ታፔላ የሆነ
ማስታወቂያዎቹ ምናምን ነገር ባነሮች አሉ አይደል? እነሱን ያስነብበኛል፣ አንብብ ይለኛል። ስለዚህ እኔ በቃ እየቆጠርኩ ሀሁ እያልኩ ምናምን ነገር እየቆጠርኩ አነባለሁ።
ታነብ ነበር።
በቃ እያፈገጡ በጣም አስታውሳለሁ። በተለይ ረጅም ጽሁፍ ከሆነ በጣም ብዙ ሰዓት ነው የምቆየው።
ትቆማላችሁ።
በጣም ብዙ ሰዓት ያንን አንብቤ በቃ እስከምጨርስ ድረስ ግዴታ ነው።
ሱብሃንአላህ። ሱብሃንአላህ።
እና ቤት አምሽተን ምናምን ነው የምንገባው። ከዛ እንደገና ቤትም ደግሞ ገብቼ
ትለማመዳለህ።
እንደገና በቃ ግዴታ መለማመድ አለብኝ። ከዛ ይሄን እንዳልኩ ሁለተኛ ክፍል ጨረስኩኝ። እንደ አጋጣሚ ሆኖ ተመለስኩኝ። ያው ደርሶ መልስ ነበር የተቆረጠልኝ የነበረውና ተመለስኩኝ ወደ ሳውዲ ወደ ቤተሰቦች።
ወደ ሳውዲ ማለት ነው።
ከዛ በመሀል እዛ ትንሽ ቆየሁ። እዛ ደግሞ ስቆይ
ጠፋብህ የነበረችዋም ጠፋች።
ትንሽ ጠፋች። ከዛ ስመለስ አስበው እዚህ ሁለተኛ ክፍል ሳልጨርስ ነው የሄድኩት። ሳልጨርስ ሰርቲፊኬት ሳልቀበል ጊዜው ደረሰብኝና በቃ ሄድኩኝ። ከዛ እንደገና ደግሞ ተመልሼ መጣሁ። የዛኔ ተመልሼ ስመጣ እዛው ትምህርት ቤት ገባሁ። ከዛ አሁንም እሺ እንዴት ይሁን ተባለ ምናምን ነገር በቃ በጣም ከተነጋገሩበት በኋላ ሁለተኛ ክፍል አስበው አልጨረስኩም። ወደ ሶስት ገባሁ። ሶስተኛ ክፍል ብዙም አልተማርኩም። የሆነች አስተማሪ ነበረች፣ አላህ ይስጣት። አየችኝና አንተ እዚህ አይደለም መሆን ያለብህ አለች። ትልቅ ስለሆንክ መግባት ያለብህ አምስተኛ ክፍል ነው አለች። እጄን አወጣሁና እኔ እኮ ገና ነኝ መጽሐፍ ምናምን አልችልም፣ እንዴት ነው ከሶስት ወደ አምስት የምሄደው አልኳት። ችግር የለውም አለች። እዛ ሆነ ትማራለህ ትለማመዳለህ አለች። እሺ ምናምን ቤተሰብ ተነገረ ምናምን ነገር እሺ ቢያንስ አምስተኛ ሳይሆን አራተኛ ክፍል ይግባና በዚህ መሀል ደግሞ እኔ እምቢ አልኩኝ።
አምስት ነው የምገባው።
አምስት ካልሆነ ያልገባም አልኩኝ። ከዛ ነው እርግጠኛ ነህ ምናምን፣ አዎ እሺ አምስተኛ ክፍል ገባሁ እያልኩ እያልኩ አልሐምዱሊላህ ያው አሁን ስራ ብጀምርም በርቀት ግን እየተማርኩ ነው ትምህርቴ።
ማሻአላህ ማሻአላህ። እንደው ህይወትህ እንዳለ በተግዳሮት የተሞላ ነው። ምናልባት ሌሎችም ህይወት መስመሮች ላይ ብንገባ ተመሳሳይ ነገሮችን ነው የምናገኘው። አይሚ ወላሂ ሐቂቀተን የአይመን ታሪክ በተለይ መድረሳ አካባቢ በተለይ በእኛ አሁን በእኛ እድሜ ላይ ያሉ ወይም የብዙ ሰዎችን ታሪክ ይወክላሉ ብዬ አስባለሁ። ብዙዎቻችን ቁርአን የቀራንበት መንገድ ከአይመን ታሪክ ጋር ይመሳሰላል። ምናልባት አይመን ከሌላ ዜጋ ጋር ቀረ እንጂ የነበረው በኡስታዙና በተማሪ መካከል ያለ መግባባት፣ በተማሪን ችግር ያለማየት፣ ዱላው፣ ፌዙ፣ በቃ ያሉት ነገሮች በአጠቃላይ ከአይመን ታሪክ ጋር ማለት አይመን ግለሰብ አይደለም፣ በጣም ብዙ ሰዎችን ታሪክ እንዳወራ ነው እኔ የምቆጥረው። ከኔ ጋር የሚያመሳስሉት አንዳንድ ነገሮች አሉ፣ ብዙ ባይሆንም አንዳንድ የሚያመሳስሉት ነገሮች አሉ። እኔ በረፋህያ ስለሆነ የቀራሁት ማለት ነው። አላ ኩሊ ሐሊን እንግዲህ በጣም ጥልቅ የሆኑ ሀሳቦችን አነሳን። የህይወት ታሪክ በተለይ ቁርአን አካባቢ እንዲህ ሲዳሰስ ውበት አለው። ቁርአን ደግሞ ሰዎችን ያከብራልና አይመን በቁርአን ከብሮ ዛሬ ማዕል ቁርአን ላይ ወይም ከቁርአን ጋር ፕሮግራም ላይ መጥቶ ደግሞ ህይወት ታሪኩን አስቃኝቶናል። ጀዛከላሁ ኸይረል ጀዛ። እንደው እንደማጠቃለያ አደራ ነው የምለው እኔ ልጆች እንቁላል ናቸው። ዛሬ በጣም አንከባክበን በጣም እንደው ጠብቀን ካልያዝናቸው አላህ ሽቶና አላህ ተውፊቁን ሰጥቶ አይመን እዚህ በቃ እንጂ በመሀል የሚሰበር በጣም ብዙ አለ። በጣም በጣም የሚሰበር እኔ በመድረሳ ህይወትም ማውቃቸው እህትና ወንድሞች አሉ ጥለው የወጡ ማለት ነው። በቃ ቁርአኑንም የተዉት ከዛ በኋላ ምናምን ኡስታዝ ሲባል የማይወዱ በቃ የሚፈሩ still ነው ማለት ነው። ይሄ ነገር ልጆቻቸውም ላይ ምናልባት ዘር ሲተኩላ ተጽዕኖ ይቀጥላል ይላሉ ሳይኮሎጂ አካባቢ ያሉ ሰዎች። እና አደራ ልጆቻችንን ነቢያዊ በሆነው አስተምህሮ እንያዛቸው።
አሉ እኮ ወጥተው አብድሬ አፈን ከቆረጥኩ በጣም በዝቶባቸው ወጥተው ሌላ ህይወት የሚጀምሩ አሉ። ማለት በቃ ወደ አላስፈላጊ እኔ የማውቃቸው ልጆች ስላሉ ጓደኞቼ እዛ ሆነው ማለት በቃ ሌላ ህይወት ገብተው
ሌላ መስመር ላይ
ሌላ ሰው ሆነዋል። በቃ እኔ አንዳንዴ በቃ እዛ ያለው ሳያቸው ምናምን ነገር በጣም ነበር የሚቀን የሚያሳዝነኝ። እንደ አጋጣሚ ሆኖ ያው ከኛ ሀለቃ ባይሆኑም ግን በቃ
አጠገብ አንተ ፈስል ላይ አንተ አጠገብ እና እነዚህ አይነት ጉዳዮች ስላሉ አደራ አደራ ለማለት እወዳለሁ። አይሚ እንግዲህ ከጀርባ ወደፊት መጥተህ ካሜራማን ባለሙያ ነህ ሚንበር ላይ እንደሚታወቀው እንግዲህ ከጀርባ ወደፊት መጥተህ የቁርአን ህይወት ታሪክህን ስላጋራህን በጣም ጀዛከላሁ ኸይረን ሹክራን።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አሊያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34 በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
ባለፈው ሳምንት የተወደዳችሁ ቤተሰቦች እንግዲህ መዋኒዑ ተዓሉም የመማር እውቀትን ከመፈለግ አእምሯችንን ከመጠቀም የሚያግዱን ቁርአናዊ ሐሳቦችን አስቀምጠን ነበር። ከነዚህ አራት ሐሳቦች መካከል አንደኛው አልሙጋለጣት አልመንጥቅያ እንደሆነ አስቀምጠን ነበር። Logical fallacy ወይም ትክክለኛ የሚመስሉ ስናያቸው የተሽቆጠቆጡ እውነት የሚመስሉ የሚያሳምኑ ነገር ግን ስህተት የሆኑ ሐሳቦች አንድ ሰው ላለመማር፣ ምክንያታዊ ላለመሆን፣ አእምሮን ላለመጠቀም እንደ መደገፊያ አድርጎ ሰዎችን የሚሸውድባቸው ጉዳዮች እንደሆኑ አይተን ነበር። ቁርአን በጣም በአስገራሚ በሆነ መልኩ የተለያዩ ሐሳቦችን እዚህ ጋር ያነሳል። ለምሳሌ fallacy ትክክል የሚመስሉ ግን ትክክል ካልሆኑ ሐሳቦች መካከል አንደኛው الشخصنة ነው። ጉዳዩን personalized ማድረግ ምንድን ነው? አንድ ሰው ይህን ጉዳይ ይዤ መጥቻለሁ ሲባል ጉዳዩ ላይ focus ከማድረግና ትኩረት ከማድረግ ይልቅ ግለሰቡን attack ማድረግ፣ ግለሰቡን ማጥቃት ማለት ነው። ለምሳሌ ቁርአን መልእክተኛው ዓለይሂ ሰላቱ ወሰላም እኔ ከአላህ የምትድኑበትን መልእክት ይዤላችሁ መጥቻለሁ፣ ከሰማይ ራእይ ይወርድልኛል፣ ከጀነት የምትገቡበት ከጀሃነም ደግሞ የምትድኑበት ሀሳብ ነው ብሎ ሲሏቸው ዝም በል አንተ إن أنت إلا ساحر مجنون፣ አንተ ደጋሚ እብድ እንጂ ሌላ አይደለክም። ማለት ላኢላሃ ኢለላህን አይደለም ኒቃሽ ሲያደርጉ የነበረው፣ ሀሳብ ሲሰጡ የነበረው ላኢላሃ ኢለላህ ላይ ሳይሆን ግለሰብ ነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ ነበር attack የሚያደርጉት። ስለዚህ የመጀመሪያው ጉዳይ ትክክል ያልሆነ ግን ትክክል የሚመስል ሀሳብ ማለት ይሄ ነው። ሰውየውን አንድ ሀሳብ ሲሰነዝር፣ አንድ ግለሰብ የሆነ ሀሳብን ሲያነሳ ሀሳቡን ከመተቸት ይልቅ ግለሰቡን መተቸት። ለምሳሌ በተለምዶ አንድ ሰው ምናልባት የሆነ መጥፎ background ይኖረዋል፣ መጥፎ ጀርባ ህይወት ምና ይኖረዋል። ትክክል። ለምሳሌ ሲጋራ የሚያጨስ ሰው ሊኖር ይችላል በህይወቱ ማለት ነው። ይሄን ያሳለፈ ከዛ አንድን ወጣት መጥቶ የሚያውቀው ይሄንን ግለሰብ የሚያውቀው ሰው መጥቶ ተው ይሄ ነገር ትክክል አይደለም፣ ሌላም ነገር ሊሆን ይችላል፣ አታደርግ ሲለው ዝም በል እባክህ አንተ ትላንትና ይሄንን ስታደርግ አልነበር እንዴ ምናምን ይላል። ሀሳቡን ከመተቸት ይልቅ ግለሰቡን ምናልባት በማንነቱ ያነውራል ማለት ነው። ይህ አሸኽሰና ይባላል። ሰዎች ምክንያታዊ ላለመሆን የሚያቀርቡት አደገኛ የሆነ መሳሪያ ነው። በጣም ማህበረሰባችን ላይ ደግሞ እዩት እስኪ፣ ወሬዎችን እዩዋቸው፣ ውይይቶችን እዩዋቸው፣ የእርስ በርስ እንትኖችን እዩዋቸው። በዚህ የተሞሉ ሆኖ እናገኛቸዋለን። ሌላኛው አልኢሕቲካሙ ሊልጀህል ነው። ወደ አለማወቅ መፋረድ ማለት ነው። እኛ አሁን አንተ የምትለውን ሀሳብ የምናውቀው አይደለንም። ስለዚህ እንዴት በማናውቀው ነገር ደግሞ አንተ እንዲበሉ እንደዛ ውጡ ትለናለህ? መልእክተኛው ዓለይሂ ሰላቱ ወሰላም ልክ ጉዳዩን ይዘው ሲመጡ አልኢሕቲካም ሊልጀህል ነው ቀጥታ ያደረጉት። إن هذا إلا أساطير الأولين፣ ይሄ እኮ የቀደምት ሰዎች ተረት ተረት ነው፣ የምናውቀው ነገር አይደለም። ስለዚህ እውነት አይደለም ማለት ነው። እንደዚህ ወሬዎችን ምክንያታዊ ላለመሆን ሰዎች አእምሯቸውን ላለመጠቀም ወደ እውቀት ላለመሄድ ያቀርባሉ። ቁርአን አደገኛ የሆነ በሽታ እንደሆነ ያነሳል። ዝም ብላችሁ ያቸው ወላሂ እኔ ቀጥታ ያጋጠመኝ ነገር አለ። ሸኻችን መስጂድ ላይ ፕሮግራም እያስተማሩ ምናልባት ሰው ትንሽ የማያውቀው ነገር ይመስለኛል፣ አላሁ አለም፣ ምናልባት ሁሉም ላይሆን ይችላል። ግን ይህን ሀሳብ የሰማው ሰው አያውቀውም። ሲያነሳ ምንድነው ደግሞ አንተ አዳዲስ ነገር ማምጣት ጀምረሃል ማናውቀውን። ስለዚህ እሱ ማያውቀው ከሆነ እውነት አይደለም ማለት ነው። በዚህ ሰውዬ አባባል እንደዚህ አይነት ነገሮች ሳኢድ ናቸው፣ ማህበረሰባችን ላይ አደገኛ ናቸው። ምክንያታዊ ላለመሆን፣ አእምሮ ላለመጠቀም፣ ወደ እውቀት ጉዞን ለማድረግ ማለት ነው። ቁርአንም በዚህ መልኩ إن هذا إلا أساطير الأولين እንዳሉ ሙሽሪክ አልዓረብን ቂሳ ያነሳልናል። ሌላኛው አደገኛ fallacy ቁርአን ላይ የተጠቀሰው الاحتكام للقديم፣ ቀደምት ወደ ነበረ አጀንዳ፣ ቀደምት ወደ ነበሩ ሰዎች ጉዳዩን ማስጠጋት፣ ወደ እነሱ መፋረድ። ምን ማለት መሰላችሁ? ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም መጥተው قولوا لا إله إلا الله تفلحوا፣ ይሄ 360 ምናምን የነበረን ጣዖት ተውና አንድ አምላክ ነው ያለው በእውነት የሚገዙት እሱን ተከተሉ ሲሉ ምንድን ነው ያሉት? لا الاحتكام للقديم إنا وجدنا آباءنا على أمة وإنا على آثارهم مهتدون። ቀጣዩ ሰፋ ላይ مقتدون፣ እኛ አባቶቻችንን የሆነ መንገድ ላይ አግኝተናቸዋል። እንግዲህ ባለፉት ምናልባት ሳምንታት ላይ እንዴት ማህበረሰብ ግለሰብን shape እንደሚያደርግ አይተን ነበር። ልክ እነዚህ ሰዎች ይመጡና የሆነ ነገር ስትላቸው እኛ አባቶቻችን በዚህ መልኩ አልነበረ የሚሰሩት፣ ስለዚህ አባቶቻችን በዚህ መልኩ ይሰሩት ካልነበረ ይህ ነገር ስህተት ነው። ከዚህ ጋር በተያያዘ በጣም አንድ የሚያስቅ ታሪክ አለ። በጣም በጣም የሚገርም ማለት ነው። በዚሁ ላካፍላችሁ። አንድ ሴት ናት፣ አሳው ምናልባት ሰምታችሁ ሊሆን ይችላል። አንዲት ሴት ናት፣ ምግብ ትሰራለች። የሆነ የተለየ ምግብ አሰራር ነው እና ምግቡን ስትሰራ የምትጠብሰውን ዶሮ ወይም አሳ ይመስለኝ ከሁለት አንዱ ጫፉና ጎንና ጎኑን ቆረጥ ቆረጥ አርጋ ብቻ side ና side ኡን ቆረጥ ቆረጥ አርጋ ነው የምትጠብሰውና አንድ ቀን እማ ለምንድን ነው የምታደርጊው ብላ ልጇ ጠየቀቻት። ከዛ አይ እኔ አላቅም፣ እናቴ እንዴት ስታረግ ነው ያገኟት፣ እንግዲህ ከሷ አይቼ ነው። ከዛ እቺ አለፈችና እናቷን አልፋ አያቷ ጋር ሄደችና አያቴ ለምንድን ነው እንደዚህ የምታደርጊው? አይ እኔም እናቴ እንዲህ ስታደርግ አይቼ ነው ብላ ጠቆመቻትና ቅድመ አያቷ ጋር ሄደችና እማ ለምንድን ነው እንደዚህ የምታደርጊው? አይ እኔ ድሮ ስጠብስ መጥበሻው ትንሽ ነበርና አያስገባውም ነበረ ሙሉ ምግቡን ወይም ሙሉ ቅልጥሙን አያስገባውም ነበር። ለዛ ነው ጫፍና ጫፉ የምቆርጠው። ልክ እንደዚሁ ተቅሊድ አዕማ በቃ እውር የሆነ መከተል። እኔ አባቶችን አያቶችን ምናምኖችን በዚህ መልኩ ነው ያገኘሁትና አሁን የምትለኝ ነገር ስህተት ነው። ማህበረሰባችን እስኪ እንየው፣ ህይወታችንን በዚህ መልኩ እንቃኘው። በጣም ብዙ ጉዳዮቻችን ወደ ነገ ወደ ተሻለ ነገ እንዳንሻገር በዚህ መልኩ አስረውናሉ። ልክ ሙሽሪክ አልዓረብ መልእክተኛው ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ ብለው ሲሏቸው ያመጡት ጉዳይ ነው። ሌላኛው መጨረሻው በጣም ደግሞ አስገራሚው ነገር ይህ ነው። ሌላኛው fallacy type الاحتكام لسلطة القائم፣ አሁን ላይ power ላለው፣ አቅም ላለው፣ ድምፁ ወደሚሰማው አካል መፋረድ ነው። ሌላኛው fallacy ምክንያታዊነትን ከሚያሳጡ ጉዳዮች መካከል ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም መጥተው ዳዕዋ አደረጉ፣ ላኢላሃ ኢለላህ ብሉ። በጣም ግልጽ ምሳሌ ስለሆነ ይህን መደጋግመው። ከዛ ምንድን ነው ያሏቸው? ኢና አጣዕና ሳደተና ወኩበራአና፣ እኛ እኮ አለቆቻችንን ታላላቆቻችንን የታዘዝነው፣ ሌላ ምንም ያደረግነው ነገር የለም። ስለዚህ እውነት መጥቶ ግልጽ የሆነ ነገር መጥቶ ሰው ግን ምን ሊል ይችላል? ምክንያታዊ ላለመሆን ሲል እኛ እነሱ ሲያደርጉ አይተናል፣ ታላላቆቻችን የምናከብራቸው الشيخ الشيخة العلامة الفضيلة ምናምን በቃ ብቻ ማዕረግና ስም ይደረደራል። ከዛ በኋላ real ግልጽ የሆኑ ነገሮች በዚህ ጠፍተው ሟሸው እናገኛቸዋለን ማለት ነው። ስለዚህ الاحتكام لسلطة القائم ለኛው ትክክል ያልሆነ ትክክል የሚመስል አደገኛ የሆነ እውቀት እንዳንቀስም፣ ምክንያታዊ እንዳንሆን፣ አእምሯችን እንዳንጠቀም፣ ነፃነታችን በነፃነት የማሰብ አላህ የተከለብን ማንነታችንን ወደ ተጨባጭ እንዳናመጣ የሚያደርግን አደገኛ በሽታ ነው። ስለዚህ አራት ነገሮችን አነሳን። ማህበረሰባችን እንቃኘው እስኪ በዚህ ስንቱ ነው ይሄንን የሚለው? እነንትና እነንትና እንደዚህ ያሉ አንዴ በቃ ይላል። ከዛ አባቶቻችን እንዲህ ነበሩ አይደል? በቃ ማናውቀው ከሆነ እኛ ምን አገባን? ምንድን ነው እኛ ማናውቀውን ነገር እንዴት እንፈጽማለን? ከዛ ዝምበል የሆነ ሀሳብ ሲመጣ አንተ ዝምበል ድሮ አናቀም እንደዚህ እንደዚህ አይደለህ እንዴ አንተ ሀሳቡን ትቶ ሰውየው ነው መተቸት። እንደዚህ ሀሳቦች አደገኛ የሆኑ በጣም አደገኛ የሆኑ እውቀትን እንዳንቀስም ምክንያታዊ እንዳንሆን የሚያደርጉ በሽታዎች ናቸው። ቁርአን በዚህ መልኩ ሀሳቦችን ያነሳቸዋል። እንግዲህ እስኪ ራሳችንን እንቃኝ እንደ ግለሰብ እንደ ማህበረሰብም እና እስኪ አውሩባቸው እናንተም የተወዳችሁ ቤተሰቦች። የዛሬው ቆይታችን ይመስል ነበር። ቁም ነገር እንዳገኛችሁበት ተስፋ አድርጋለሁ። ቁርአን ባህር ነው፣ ወላሂ ነው የምላችሁ ባህር ነው። ወደ ቁርአን ለመቅረብ ጥረት እናድርግ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።